ይህ በምስራች ድምፅ እየተዘጋጀ ከደቡብ አፍሪካ በትራንስወርልድ ራዲዮ ከሰኞ እስከ ዓርብ የሚቀርብላችሁ የመጽሐፍ ቅዱስ ትምህርት ክፍለ ጊዜ ነው። በጌታ የተወደዳችሁ ክቡራን አድማጮቼ እንደምን አመሻችሁ። እግዚአብሔር ይመስገን። ባለፉት ቀናት ሁሉ በነበርንበት ስፍራ በሰላሙና በቅንነት በትሩ ጠብቆን በዚህ በራዲዮ ሞገድ አማካኝነት እንድንገናኝ ፈቃዱ ሆኗል። እናንተንም በያላችሁበት ስፍራ በሰላም ውስጥ የጠበቀ ልዑል እግዚአብሔር እኛንም በሰላም ውስጥ እዚህ ጠብቆናል። መውጣታችንን ተንከባክቦ ባርኮታል። እግዚአብሔር ይክበር ይመስገን። አዎ፣ ከእግዚአብሔር ጋር መራመድ ምንጊዜም ቢሆን ትርፍን ያስገኛል እንጂ በኪሳራ እንድንጓዝ አያደርገንም። እግዚአብሔር አምላካችንን የተደገፈች ነፍስ፣ እግዚአብሔር አምላኳን የተማመነች ነፍስ ምንጊዜም እጇን ዘርግታ በእውነት እላለሁ ባዶዋን ወደ ብብቷ አትመልስም። ወደ ጌታ ትዘረጋለች፣ እንዲሁ ደግሞ እቅፉን ሙሉ በረከትን ደግሞ ታገኛለች። እኔ ዘወትር ወደ አምላኬ በቀረብኩ መጠን እንዲሁም ደግሞ እጆቼን ወደ እርሱ ባነሳው ቁጥር በረከት በበረከት እሆናለሁ። እናንተንም ልዑል እግዚአብሔር አምላካችሁ በያላችሁበት ስፍራ እንደሚባርካችሁ እኔ አምናለሁ። ምናልባት አበበ ይህ የምትለው ነገር አይገባንም፣ ወደ እግዚአብሔር ብዙ ጊዜ እንቀርባለን፣ ሰላማችን የጎደለ ነው፣ እነሆ በዋቃችንም የጎደለ ነው፣ የተሟላ በረከትም የለንም ትሉኝ ይሆናል አንዳንዶቻችሁ። ችግሩ ወዳጆቼ ከእግዚአብሔር አይደለም። የእግዚአብሔር መሶብ ምንጊዜም ሙሉ ነው። የእግዚአብሔር በረከት ምንጊዜም ጎሎ አያውቅም። ጉለቱ ከእኛ ጋር ነው። ራሳችንን እንፈትን። በዛሬው ምሽት ክፍለ ጊዜ ጥናታችን እንግዲህ ተከታታዩን የዕብራውያንን መልእክት ጥናታችንን እንቀጥላለን ማለት ነው። በሚኖረን ጊዜ ሁሉ እግዚአብሔር አምላካችን በቃሉ አማካኝነት በባርኮቱ ዛሬም ደግሞ እንደሚገናኘን ተስፋ እያደረግን እንደ ወትሮ ሁሉ ይህንን ዝማሬ እንጋብዛችኋለን።
በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። መጽሐፉን ወስዶ ማተሙን ፈቶ ከሕዝብም ሁሉ ሰዎችን ዋጅቶ ለአምላክ መንግሥት ካህናት ሆንን፣ ከበጉም ሥራ ተመሰገንን። በረከትና ክብርም ጥበብም ባለጠግነት ኃይልም ብርታትም በዙፋኑ ላይ ለተቀመጠው ለነበረው ላለው ለሚመለሰው ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ ለታረደው በግ ምስጋና ይድረሰው፣ በግ ምስጋና ይድረሰው።
አዎ፣ ለእግዚአብሔር ልጅ ለኢየሱስ ክርስቶስ እኔና እናንተን ከሞት ለመታደግ በእኔና በእናንተ ፈንታ መከራን ለተቀበለ፣ ለሞተ፣ ለተቀበረ፣ በሦስተኛውም ቀን ከሙታን በተነሣ በእግዚአብሔር አብ ቀኝ ላለ ለእርሱ ክብርና ምስጋና ይገባዋል። እናመስግን። ጌታችን ሆይ እጅግ አድርገን እንወድሃለን። በእውነት ነፍሳችንን ሥጋችንን ባርከሃልና ጉድለታችንን ደግሞ እግዚአብሔር ሆይ በዚህ ጊዜ ወደ አንተ እናቀርባለን። ምናልባት በአንድና በሁለት ነገር በፊትህ ጎለን ልንገኝ እንችላለን። ምናልባት እንዳሰብነው ሁሉ ነገር ላይሰምርልን ይችላል። ምናልባት እግዚአብሔር አምላኬ ሆይ በማጉረምረም ሕይወት ውስጥ እንገኝ ይሆናል። ጌታ ሆይ በዚህ ሰዓት ደግሞ ወደ እውነትህና ወደ መረዳትህ እንድታመጣን ራሳችንን አሳልፈን ለአንተ እንሰጣለን። ቃልህን ደግሞ ባርክልን። በምትሰጠን በምታስተምረን ቃልህ እግዚአብሔር አምላኬ ሆይ መሠረት እንድንኖር ደግሞ እርዳን። አቤቱ አምላካችን ሆይ ከጨለማው ዓለም ወደ አንተ ወደሚደነቀው ብርሃንህ መጥተን ደግሞ እግዚአብሔር አምላኬ ሆይ መንፈሳዊ በረከትን ደግሞ መጥገብ ሲገባን ተርበን ተጎሳቁለን እንዳንራመድ፣ በአንተም ቤት ውስጥ ደግሞ አንገታችንን ደፍተን እንዳንመላለስ ጌታ ሆይ አንተ በእጆችህ እርዳን። እግዚአብሔር ሆይ በእጆችህ ደግፈን። በእውነት እግዚአብሔር አምላኬ ሆይ አለማወቃችንን አለመረዳታችንን አንተ እንድትረዳ እንለምንሃለን። ጊዜውን ሌሊቱንም ሁሉ በበረከትህ ውስጥ እግዚአብሔር ሆይ ጠብቀን። በመድኃኒታችን በጌታችን በኢየሱስ ክርስቶስ ሕያው ስም አሜን። ውድ አድማጮቼ ባለፉት ክፍለ ጊዜያት ጥናቶቻችን ከዕብራውያን ምዕራፍ 3 ክርስቶስ ከነቢያት የበለጠ መሆኑን፣ ክርስቶስ ከመላእክትም የበለጠ መሆኑን ከተመለከትን በኋላ አሁን ደግሞ ከሙሴ ክርስቶስ የበለጠ መሆኑን በመማር ላይ እንገኛለን። አይደለም እንዴ? አዎ። ዛሬም ደግሞ ይህንኑ ትምህርት ከምዕራፍ 3 እንቀጥልና ወደ ምዕራፍ 4 ተሸጋግረን ጥቂቱን ክፍል ጌታ መንፈስ ቅዱስ የሚያስተምረንን አብረን እንመለከታለንና እስቲ ለዛሬው ያመቸን ዘንድ ለጥናታችን ማለቴ ነው ዕብራውያን ምዕራፍ 3 ቁጥር 15ን አውጡ። ዕብራውያን ምዕራፍ 3 ቁጥር 15ን ተመልከቱ። ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ጥቅሱ የሚደመድመው ከመዝሙር 95 በተወሰደ ሐሳብ ሲሆን ከቁጥር 7 እና ከቁጥር 8 የተመለከትነው ይህንኑ ነው። ልብ በሉ፣ ይህ ጥቅስ የተወሰደው ከመዝሙር 95 ነው ማለት ነው። ይህ እውነት ጊዜ ያለፈበት ሳይሆን ለአሁን ሕይወታችንም የሚጠቅም መሆኑን ለማሳየት ነው ጸሐፊው ደጋግሞ የሚጠቅሰው። በዓለም ካሉ ኃጢአቶች ሁሉ በጣም የከፋ ምንድነው ብላችሁ ብትጠይቁኝ እንደ አገልጋይነቴ የምሰጣችሁ መልስ ያለማመን ነው የሚለውን ይሆናል። ልብ በሉ፣ በዓለም ካሉ ኃጢአቶች ሁሉ በጣም የከፋው ምንድነው የሚለውን ጥያቄ አንስታችሁ ብትጠይቁኝ እኔ እንደ አገልጋይነቴ የምሰጣችሁ መልስ ያለማመን ነው የሚል ይሆናል። በአገልግሎት ያሳለፍኳቸውን አያሌ ዓመታትን አሁን ወደ ኋላ ዞር ብዬ ስመለከት መሆን የነበረበትን ያክል በእግዚአብሔር አለማመኔ ነው የሚገባኝ። እውነቴን ነው የምላችሁ። አስተዋላችሁ? በአሁኑ ጊዜ ከምንምና ከማንም ነገር ይልቅ እኔ መሆን የምፈልገው ሙሉ በሙሉ እምነቴን በእግዚአብሔር ላይ ማድረግ ነው። በቃ ይህ ዋናው፣ ይህ ትልቁ ትርፌ ነው።
ከዚህ በፊት ባልተለማመድኩት ሁኔታ ሙሉ በሙሉ ሕይወቴን ሙሉ በሙሉ ነገሮቼን አሳልፌ ልሰጠው እፈልጋለሁ። እግዚአብሔር ይህንን ደግሞ እንዳደርግ በኃይሉ እንዲደግፈኝ በጥበቡም እንዲረዳኝ እማጸነዋለሁ። እናንተም ጸልዩልኝ። ከአዲስ አበባ ወደ ደቡብ አፍሪካ በአይሮፕላን እየበረርን ነበር። እንበር የነበረው ከምድር 38,000 ጫማዎች ከፍታ ላይ ከፍ ብለን ስለነበር በዚህ ምድር ያሉ ከፍተኛ ቦታዎች እንኳ ሳይቀሩ በጣም ትንንሾች መስለው ነበር የሚታዩን። ታዲያ ከዚህ ቀደም ደጋግሜ እንደተናገርኩት በአይሮፕላን ውስጥ ሆኜ መብረርን በጣም ነው የምፈራው። በዚያን ጊዜ እዚያው አይሮፕላን ውስጥ ሆኜ ጌታ ሆይ አልኩኝ። ጌታ ሆይ ምድር ላይ ያለው በአንተ የምተማመነውን ያክል በአንተ የማምነውን ያክል አሁን ይህን በሚያህል ርቀት አይሮፕላን ውስጥ ሆኜ በአንተ ማመንና መታመን እንደሚያቅተኝ ይሄው አንተ ልቤን ታውቃለህ። አሁን እኔ ያለሁት እምነቴን በአንተ ላይ ብቻ ማድረግ የሚገባኝ ስፍራ ላይ ነው። ጌታ ሆይ ሙሉ በሙሉ በአንተ ላይ እንዳርፍና በአንተ እንዳምን እባክህ እርዳኝ በማለት በዚያ በአይሮፕላን ውስጥ ሆኜ ጸለይኩ። ወገኖቼ በአይሮፕላን እየበረርኩ እያለ ለመጀመሪያ ጊዜ እንቅልፍ የወሰደኝ ያኔ ነበር። እውነቴን ነው የምላችሁ። ከዚያ በፊት በፍጹም እንዲህ ሆኖ አያውቅም። አይሮፕላኑ ሲያርፍ ጌታ ሆይ ለመጀመሪያ ጊዜ በአይሮፕላን የመብረርን ፍርሃት እንዳሸንፍ ስለረዳኸኝ አመሰግንሃለሁ። ይህ ላንተ በጣም በጣም ታናሽ ነገር ነው፣ ለእኔ ግን እጅግ ትልቅ ድል ነው በማለት እግዚአብሔርን አመሰገንኩ። ወገኖቼ፣ ወዳጆቼ፣ የዕብራውያን መልእክት ጸሐፊ የሚናገረውም ስለ እንዲህ አይነቱ እረፍት ነው። ሙሉ በሙሉ እምነትን በእግዚአብሔር ላይ በማድረግ ስለሚገኝ እረፍት ነው የሚናገረው። ምናልባት በእግዚአብሔር ቤት ውስጥ 5፣ 3፣ 7፣ 11 ወይም 17 ወይም 21 ወይም 27 ዓመታትን ቆጥራችሁ ሊሆን ይችላል። ወይንም ደግሞ ከዚያ በላይ ዕድሜን በጌታ ቤት ውስጥ ቆጥራችሁ ሊሆን ይችላል። በዚህ ሁሉ ወቅት ታዲያ ምናልባት እረፍትን አጥታችሁ ነፍሳችሁ ተቅበዝብዛ ዘወትር በጎደሎ የምትጓዙ ልትኖሩ ትችላላችሁ። ትርፍና ኪሳራችሁንም የማታውቁ ወገኖች በየቤተ ክርስቲያኑ ውስጥ ልትኖሩ ትችላላችሁ። ወዳጆቼ እስቲ ሙሉ በሙሉ በዚህች ምሽት እጠይቃችኋለሁ፣ ሙሉ በሙሉ እምነታችሁን በእግዚአብሔር ላይ አድርጉ። ሰላማችሁ ይበዛል፣ እረፍትን ታገኛላችሁ። በቃ ሌላ ምንም ዘዴ የለውም። እንዲህ አይነቱ እረፍት በክርስትና ሕይወታችን በየዕለቱ የምንለማመደው እረፍት መሆን አለበት፣ ደግሞም ነው። የእስራኤል ልጆች ያን ያክል ዘመን በምድረ በዳ የተንከራተቱት፣ ልብ በሉ፣ የእስራኤል ልጆች ያን ያክል ዘመን በምድረ በዳ የተንከራተቱት ወደ ተስፋይቱ ምድር ለመግባት እምነት ስላልነበራቸው ነበር። እዚህ ላይ እንድትረዱልኝ የምፈልገው እምነት የቱን ያክል ጠቃሚ እንደሆነ ነው። ምናልባት ምን ነው አበበ፣ እኛም እኮ እናምናለን፣ ግን እንደፈለግነው ወይም ደግሞ እንደጠበቅነው ነገር ሁሉ አልተሳካልንም ወይም አልሰመረልንም ትሉኝ ይሆናል። ወዳጆቼ ተመልከቱ፣ መታመንና እምነትን እኔ ለየቅል አድርጌ እመለከታቸዋለሁ። በእኔ አመለካከት መታመን ማለት ምንም ቅንጣት ታክል ጥርጥር የሌለበት ይሆናል የምንለው ነገር፣ ይሆናል ብለን የምንጸልየው ነገር ሁሉ በእግዚአብሔር ፈቃድና ዓላማ እንደሚሳካ 100% አምነን የምንቀበለው ማለት ነው። እምነት ግን ቃልቻውም እምነት አለው፣ በእንጨት የሚያመልኩም እምነት አላቸው፣ በወንዝ የሚያመልኩም አላቸው። የራሳቸው እምነት ነው። መታመን 100% ወንበራችን ላይ ወይንም ደግሞ አልጋችን ላይ ተማምነን የምንቀመጥበት ወይም የምንተኛበት ያክል ማለት ነው። አሁን ውጪ ቆይታችሁ መጥታችሁ ቤታችሁ ስትገቡ እና ወንበራችሁ ላይ ስትቀመጡ ወንበራችሁ ስር ቁጭ ብላችሁ እግሩን ያዝ ያዝ አድርጋችሁ አይታችሁ ይሸከመኛል ወይስ አይሸከመኝም በማለት አይደለም የምትቀመጡበት። ደህና መሆኑን ምንም ሳትጠራጠሩ ከውጪ መጥታችሁ ቁጭ ትሉበታላችሁ። ይህ መታመን ማለት ነው። እምነት ግን ማንም በድንጋይም በጨረቃም የሚያምኑ አሉ። ያ እምነት ነው። የኔና የእናንተ እምነት ግን ከዚህ የላቀ ከዚህ የበለጠ መሆን አለበት። እውነቴን ነው የምላችሁ። እኔ እዚህ ስራ ውዬ ቤቴ ስገባ ደክሞኝ ማለት ነው፣ አልጋዬ ወይም ሶፋዬ ላይ ሄጄ ቁጭ ስል ወይም ስጋደም ምንም ጥርጥር የለኝም ልጆች እግሩን ሰብረውታል ወይ ምናልባት ይጥለኛል ወይ ብዬ ፈጽሞ አልሰጋም። ያ መታመን ማለት ነው። እኔና እናንተ በዚህ በእምነት ጉዟችን በእግዚአብሔር ላይ 100% መታመን መቻል አለብን። ባለፈው ክፍለ ጊዜ ጥናታችን እንደተመለከትነው ከነዓን የመንፈሳዊ ድልና በረከት ስፍራ እንጂ የመንግሥተ ሰማይ ምሳሌ አይደለም። ልብ በሉ፣ ከነዓን የመንፈሳዊ ድልና በረከት ስፍራ እንጂ የመንግሥተ ሰማይ ምሳሌ አይደለም። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ሲል ሐዋርያው ጳውሎስ የራሱን ሕይወት ልምምድ እየተናገረ ለመሆኑ ግልጽ ነው። ሮሜ ምዕራፍ 7 ቁጥር 24ን ተመልከቱ። ይህ በክርስቶስ ባለመታመኑ ምክንያት እርካታ ያጣ በነገሩ ሁሉ ተሸናፊ የሆነ ክርስቲያን እንጂ ያልዳነ ሰው የሚያሰማው መቃተት አይደለም። አስተዋላችሁ? ሮሜ ምዕራፍ 7 ቁጥር 24ን ስንመለከት ይህ በክርስቶስ ባለመታመኑ፣ ልብ በሉልኝ፣ ባለመታመኑ፣ ባለማመኑ አይደለም፣ ባለመታመኑ ምክንያት እርካታ ያጣ፣ ሰላም ያጣ፣ በነገሩ ሁሉ ተሸናፊ የሆነ ክርስቲያን ጩኸት እንጂ ያልዳነ ሰው የሚያሰማው መቃተት ወይም እሮሮ አይደለም። ችግሩ ቀደም ብዬ እንደተናገርኩት የእምነት መጉደል ችግር ነው። በቃ ቁጥር 16 እንደማለፍ ብለን እንመልከት። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብጽ የወጡ ሁሉ አይደለምን? ይላል። ያስመረሩት የሚለው ቃል ባለማመናቸው ምክንያት፣ ልብ በሉልኝ፣ በእግዚአብሔር ባለመታመናቸው ወይም ባለማመናቸው ምክንያት እግዚአብሔር ምን ያክል በሕዝቡ እንዳዘነ የሚያመለክት ነው። ከግብጽ ለመውጣት እነዚህ ሕዝቦች ምን ነበራቸው ብለናል? እምነት ነበራቸው። ተመልከቱ፣ ከግብጽ እንዲወጡ በተነገራቸው ጊዜና በወጡም ሰዓት ሕዝቡ በእግዚአብሔር ምን ነበረው? እምነት ነበረው። ወደ ከነዓን መግባት የሚያስችል ግን እምነት አልነበራቸውም። ይህንን ባለፈው ክፍለ ጊዜ ተመልክተናል። ይህን በደንብ መያዝ አለባችሁ። ከግብጽ ለመውጣት ሕዝቡ እምነት ነበራቸው። ወደ ከነዓን መግባት የሚያስችል እምነት ግን ፈጽሞ አልነበራቸውም። ቁጥር 17 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? ይላል። እግዚአብሔርን ይህን ያክል ያስመረረውና ያስቆጣው ኃጢአት ምን ነበር ትሉኝ ይሆናል። ትልቁ ነገር ኃጢአት ነበር። የእግዚአብሔርን ቃል መጠራጠር ይህን ያክል ከባድ ኃጢአት ነው ብለው አላሰቡም። እኛም ብንሆን ዛሬ በዚያ መልኩ አናስብም ይሆናል። ምናልባት በጌታ ቤት ቅድም እንዳልኩት የተለያየ ዓመታትን ቆጥረን ሊሆን ይችላል እያንዳንዳችን። በዚያ ሁሉ ውስጥ ታዲያ እያደረግን ያለነው እያከማቸን ያለነው ኃጢአት ምንድነው ማለት ነው? በእርሱ አለመታመናችን ነው። አዎ ከባድ ኃጢአት ይህ ነው ወዳጆቼ። እግዚአብሔር ይህን ያደርግልኛል ብለን የምናምን ከሆነ 100% መታመን መቻል አለብን በእርሱ ላይ። ጌታችን አድራጊና ፈጻሚ እንደሆነም ደግሞ መታመን መቻል አለብን። እንደ እውነቱ ከሆነ ግን ወደ ሌሎች ኃጢአቶች ሁሉ የሚመራን ምንጊዜም ቢሆን አለማመን ነው። እነዚያን እስራኤላውያን ጣዖት እንዳያመልኩ ያደረጋቸው በቡድን ተደራጅተው ወደ ግብጽ ለመመለስ ያነሳሳቸውም ምን ነበረ? አለማመን ነበር። ከተስፋው ምድር ይልቅ የግብጽ ባርነት ሕይወት እንደሚሻል አሰቡ። እኔ ይህንን ይህንን ቃል ወገኖቼ በማስብበት ጊዜ ሁሉ እጅግ አዝናለሁ። አያችሁ፣ ከተስፋው ምድር ይልቅ የግብጽ ኑሮ ባርነት ሕይወት እንደሚሻል አሰቡ። ስለዚህም ከግብጽ ከወጡት አብዛኞቹ እስራኤላውያን በምድረ በዳ ወድቀው ቀሩ። ወደ ተስፋው ምድር የገቡት ኢያሱና ካሌብ ብቻ ነበሩ። ወዳጆቼ ምንም እንኳ የሙሴ ችግር በአንድ ወቅት ለእግዚአብሔር አለመታዘዙ እንጂ፣ ልብ በሉልኝ፣ ሙሴ በአንድ ወቅት ችግር የሆነበት ለእግዚአብሔር አለመታዘዙ እንጂ አለማመን ባይሆንም ሌላው ቀርቶ እሱ ራሱ እንኳ ወደ ተስፋው ምድር ሳይገባ በዚያው ቀረ። ቁጥር 18 እንደምወስድ አብረን እንመልከት። ካልታዘዙትም በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ ይላል። እዚህም ላይ ቢሆን ወገኖቼ የሚናገረው ስለ አለማመን ኃጢአት ነው። እስራኤላውያን የወርቅ ጥጃን ሰርተው አምልከዋል። የተለያዩ ኃጢአቶችንም ፈጽመዋል። ይሁን እንጂ የእነዚህ ኃጢአቶች ሁሉ መሰረት አለማመን ወይም በእግዚአብሔር ላይ አለመታመን ነበር። አለመታመን ወይም ደግሞ አለማመን ወደ ረፍቱ እንዳይገቡ አደረጋቸው። ተመልከቱ፣ እስራኤላውያን በእግዚአብሔር ካለመታመናቸው የተነሳ ወደ ረፍቱ እንዳይገቡ አደረጋቸው። ብዙ ጊዜ ልብ በሉልኝ፣ ብዙ ጊዜ ግን የኃጢአት ስረ መሰረት የሆነውን ነገር በሚገባ የተረዳን አይመስለኝም። ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን እንቀበላለን። በቤቱ ውስጥ እንመላለሳለን፣ እንሰበካለን፣ ብዙ ይነገረናል፣ ብዙ እንጸልያለን። ግን ትክክለኛው መንገድ ላይ በመጓዝ መሆናችንን መረዳት መቻል አለብን። ትክክለኛው መንገድ፣ ልብ በሉልኝ፣ ትክክለኛው መንገድ ኢየሱስ ክርስቶስ መድኃኔዓለም እንደተናገረው ያንን እንደሚፈጽም፣ እንዳለው ያንን እንደሚያደርግ፣ እግዚአብሔር እንደተናገረ ያንን እንደሚያከናውን መታመን መቻል አለብን። አዎ ወዳጆቼ፣ ይህ ዛሬ መረዳት ያለብን ጭብጥ ወይም ዋና ሐሳብ ነው። ቁጥር 19 ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ይህን ቃል መጽሐፍ ቅዱሳችሁ ውስጥ ልብ በሉልኝ፣ ይህንን አሁን ያነበብነውን ቁጥር 19ን መጽሐፍ ቅዱሳችሁ ውስጥ እንድታሰምሩበት አሳስባችኋለሁ። ብዙ ጊዜ በረከቶቻችሁንና እረፍታችሁን የሚዘርፍ፣ የሚሰርቅ፣ የሚነጥቃችሁ ሌላ ነገር ሳይሆን ያለማመን ኃጢአት ነው። በቃ እነዚያ እስራኤላውያን ባለማመናቸው ጠንቅ ወደ ተስፋው ምድር መግባት አልቻሉም። ይህንን ልብ በሉልኝ። ይህ ዘላለማዊ እውነት ነው። የተፈጸመ፣ የተደረገ፣ የተከናወነ እውነት ነው እንጂ ታሪክ እየነገርኳችሁ አይደለም። በዚህች ምሽት እነዚያ እስራኤላውያን ባለማመናቸው ጠንቅ ወይንም ደግሞ ካለማመናቸው የተነሳ ወደ ተስፋው ምድር መግባት አልቻሉም። እኛም ብንሆን ወገኖቼ በእምነትና በእምነት ብቻ፣ ልብ በሉ፣ በእምነትና በእምነት ብቻ፣ ያም ማለት መታመን ማለት ነው፣ እስካልሆነ ድረስ በሕይወታችን የእግዚአብሔርን ዘላለማዊ ዕረፍት መለማመድ ፈጽሞ አንችልም። እግዚአብሔር በእርሱ ላይ የሚታመንን ልብ ለእያንዳንዳችን ይስጠን። ወዳጆቼ ታዲያ ጌታ መንፈስ ቅዱስ ከዚህ ከምዕራፍ 3 ድንቅ ነገርን አላስተማረንምን? እስቲ አሁን ደግሞ ሻገር ብለን ወይንም ደግሞ አለፍ ብለን ከዕብራውያን ምዕራፍ 4 አንዳንድ ነገሮችን አብረን እንመለከታለን። የምዕራፍ 4 መጀመሪያዎቹ ሁለት ቁጥሮች ተጠራጣሪነትን በተመለከተ ፈጠን ፈጠን በሉ። የምዕራፍ 4 መጀመሪያዎቹ ሁለት ቁጥሮች ተጠራጣሪነትን በተመለከተ በምዕራፍ 3 የተጀመረው ማስጠንቀቂያ ቀጣይ ክፍል ነው።
በምዕራፍ 3 የተጀመረ ማስጠንቀቂያ ቀጣይ ክፍል ነው። እስቲ ፈጠን ብዬ ቁጥር 1 ላንብብላችሁ። እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። የመልእክቱ ጻፊ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። አንዳንድ ሰዎች በትንሽ በትልቁ ከእግዚአብሔር ስህተት ወይም እርስ በርሱ የሚጋጭ የመሰላቸውን ሐሳብ መልቀምና መለቃቀምን ይፈልጋሉ፣ ይመርጣሉ። ለምሳሌ ያክል ሮሜ ምዕራፍ 8 ቁጥር 15፣ ሮሜ 8 ቁጥር 15 የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ደግሞ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና ይላል። ተመልከቱ እንግዲህ እነዚህ ሁለት ጥቅሶች መፍራት እንደሌለብን ቢያመለክቱም በዕብራውያን ምዕራፍ 4 ቁጥር 1 የተመለከትነው ጥቅስ ግን መፍራት እንዳለብን ይናገራል። እነዚህን ሁለት ተቃራኒ የሚመስሉ ጥቅሶችን እንዴት ማስታረቅ ይቻላል የሚል ጥያቄ ብዙ ጊዜ ይነሳል። ተቺዎችም ማለትም መጽሐፍ ቅዱስን የሚቃወሙ ሰዎች ታዲያ ይህችን ለቀም ያደርጉና ይኸውና መጽሐፍ ቅዱስ እርስ በርሱ ይቃረናል ይሉናል። ለዚህ በቂና አስተማማኝ መልስ አለን ወገኖቼ። የእሳት አደጋን እንፈራለን። ተመልከቱ፣ የእሳት አደጋን እንፈራለን። እሳት አትፈሩም እንዴ እናንተ? አዎ፣ የእሳት አደጋን እንፈራለን። እንዲሁም ደግሞ ተናዳፊ እባብን እንፈራለን። እኔ እፈራለሁ ተናዳፊ እባብን። እናንተ ሳትፈሩም እንዴ? ተናዳፊ እባብን እንፈራለን። ይህ አይነቱ ፍርሃት ደግሞ ጤናማ ፍርሃት ስለሆነ ተገቢ ነው እላለሁ። አንድ ሰው ጦር ፊት ለፊቱ አድርጎ በላዩ ላይ ዘላለው እኔ አልፈራም የሚለኝ ከሆነ እኔ ፈጽሞ አላምንም። እኔ በበኩሌ ጦር ፊት ለፊት አድርጌ እግዚአብሔር ከዚህ ይጠብቀኛል ብዬ በላዩ ላይ አልዘልበትም፣ እፈራዋለሁ። እንግዲህ ይህ ጤናማ ፍርሃት ነው ማለት ነው። የእግዚአብሔርን ቃል የምንንቅና የምናቃልል ሰዎች ከሆን መፍራት ይገባናል። የእግዚአብሔርን ቃል በተመለከተ ማስተዋል ከሌለን መፍራት ይገባናል። አንዳንድ ሰዎች መልካም የተናገሩ እየመሰላቸው በየደረሱበት ስፍራ ሁሉ የእግዚአብሔርን ቃል እንደማያውቁ ያሳያሉ። ስለሆነም የመልእክቱ ጻፊ እንፍራ ሲል ተገቢ ስለሆነ ፍርሃት እየተናገረ ነው ማለት ነው። ለምሳሌ ያክል ከልጆቼ ጋር ሽርሽር ስንሄድ ከመኪና አደጋ እንዲጠነቀቁ ዳርዳሩን ይዘው እንዲሄዱ እመክራቸዋለሁ። ትንሹ ልጄን ደግሞ እጁን ይዤ ከኔ ጋር እንዲጓዝ አደርገዋለሁ። ተመልከቱ እንግዲህ ሲመሽ በሚያሰጋ መንደር እንዳያልፉም እመክራቸዋለሁ። በመሰረቱ ይህ ታዲያ ጤናማ ፍርሃት አይደለምን? አዎ፣ ይህ ጤናማ ፍርሃት ነው። የዕብራውያን መልእክት ጻፊም ባዶአችሁን እንዳትቀሩ ወይም እንዳትከስሩ መፍራት ይኖርባችኋል በማለት አማኞችን ያስጠነቅቃል። በዚህ እንድንኖር እግዚአብሔር ጸጋውን ያብዛልን። ደህና እደሩልን።